ሰፋ አድርገን ለማየት ብንሞክር ጥሩ ነው ብዬ አስባለሁ። የተለያዩ ሀገራትን እንደ ምሳሌ እናነሳለን። ከዛ እዚህ እንዲደርሱ ያደረጋቸው ቁልፍ ነገሩ ምንድን ነው? ወጣቶች ህልማቸውን እንዲያሳኩ ወይም ደግሞ ህልማቸውን እንዲኖሩ እንዴት ሰሩ ሀገራቱ የሚለውን ነገር ለማንሳት እንሞክራለን። ኔዘርላንድን በመጀመሪያ እናነሳታለን። አውሮፓዊት ሀገር ናት። እንግዲህ ምናልባት ሰራተኞች በጣም ጥሩ የሆነ ክፍያ ከሚከፈላቸው ሀገራት መካከል ኔዘርላንድ አንዷ እንደሆነች ይነገራታል። ወጣቶች የተሻለ የትምህርት እድል ያላቸው፣ እንደ ፍላጎታቸው የሚማሩባት፣ ከትምህርት በኋላም ደግሞ ቶሎ ስራ የሚያገኙባት፣ በሚያወጡት ጉልበትና በሚያገኙት ገቢ መካከል መመጣጠን ያለባት ሀገር እንደሆነች ይነገራል። እና በህይወትና በስራ መካከል ያለውን በራሱ አመጣጥኖ መያዝ እንዳለባቸውም ያምናሉ ኔዘርላንዳውያን። እና ለስራቸው የሚሰጡት ጊዜ አለ፣ ለህይወታቸው የሚሰጡት ጊዜ አለ። ስለዚህ ወጣቶች ለስራቸው ብቻ፣ አሁን አፍሪካ ላይ ወደዚህ ወደኛ ሀገርም ስትመጣ በጣም ለስራችን ወይ ረዥም ጊዜ ነው የምንሰጠው አይደለ? እዛ ግን በህይወታቸውና በስራቸው መካከል እንኳን የተመጠነ ወይም ደግሞ ልክ ያለው ግንኙነት እንዲኖር ነው የሚያደርጉት። እና ጠንካራና የተረጋጋ ኢኮኖሚ እንዳላት ይነገራል። ይህቺ ሀገር የጤና አጠባበቅ፣ የጤና ጥበቃ እንዲሁ በጣም የተዋጣለት ሀገር ናት ኔዘርላንድ። እና ምናልባት በዩኒሴፍ መረጃ መሰረት፣ በአንድ ወቅት ባወጣው መረጃ መሰረት ህጻናትና ወጣቶች በጣም በዛ በመኖራቸው ደስተኛ የሆኑባት ሀገርም እንደሆነች ይነገራል። እንግዲህ ይህች ሀገር ለወጣቶች የተሻለ የትምህርት እድል የምትሰጥ፣ በኋላ ላይ እነዚህን ሀገራት ብናነሳቸው ሀገራት ምንድን ነው ወጣቶቻቸው እንዲህ እንዲሆኑ ያደረጋቸው፣ ምን ላይ ትኩረት አድርገው ነው የሚለውን ነገር ስለምናነሳው ሀገራቱ ያሉበትን ሁኔታ ብቻ ገልጸን እናልፋለን። በተከታይነት የምናገኛት ሀገር ኦስትሪያ ናት። እንግዲህ ኦስትሪያ በጣም ሰፊ የሆነ የስራ እድል ያለባት፣ ለሁሉም ተደራሽ የሆነ ጤናማ እና እንዲሁም ጠንካራ የጤና ስርዓት ያለባት ናት። አካባቢ ጥበቃ ላይም በስፋት የምትነሳ ሀገር ናትና በጣም ዝቅተኛ የስራ አጥነት መጠን ያለባትና ወጣቶች በዝቅተኛ ሁኔታ ማለት ስራ የለም የሚባልባት ሀገር አይደለችም። ሁሉም ወጣቶች ማለት በሚባል ደረጃ ከትምህርታቸው በኋላ ስራ የሚያገኙባት ሀገር ናትና እሷም እንዲሁ ትጠቀሳለች። ሌላኛው ሀገር በጣም ፊንላንድ ትባላለች እና በጣም ደስተኛ ሀገር ትባላለች። በተደጋጋሚ ደስተኛ ሀገር፣ እንደ ሀገር ደስተኞች ናቸው ህዝቦቿ፣ ወጣቶቿም ህጻናቶቿም። አሁን ከኛ በተቃራኒ ነው የምታየው። ብዙዎች እዚህ ተስፋ የመቁረጥ፣ ራስን የማጥፋት፣ ወደ ሱስ የመሄድ ነገር አለ። ምናልባት ሀገራችንን ከሀዘንና ከደስታ አስቀምጦ ቢባል የትኛው ደረጃ የቱ ጋር እናስቀምጣታለን የሚለው ራሱን የሚያነጋግር ቢሆንም ፊንላንዳውያን ግን በተደጋጋሚ ደስተኛ ሀገር ወይም ደግሞ ደስተኞች የሚኖሩባት ሀገር እንደሆነች ይነገርላታል። እንግዲህ እጅግ በጣም ጥሩ የትምህርት ስርዓት ያለባት ሀገር ናት። ከዛ ውጪ ለፈጠራ በጣም ትልቅ ትኩረት ትሰጣለች። እንዲሁም ደግሞ ማህበራዊ ድጋፍ ትሰጣለች ለወጣቶቿ። በትምህርት ላይ ምንም ድርድር አያውቁም። በቃ ትምህርት ቀደም ሲል ያነሳናቸውም ሀገራት ትምህርት መሰረታዊ ነገር እንደሆነ ስለሚያውቁ ትምህርት በነፃ ነው የሚሰጠው። ሁሉም ላይ ጠንካራ የሆነ ወጥ የሆነ ትምህርት ነው የሚሰጠው። ማለት ይሄ የድሀ የሀብታም እኛ አሁን በትምህርት ቤት ከፋፍለን የመንግስት ትምህርት ቤት፣ የግል ትምህርት ቤት እያልን እንደምንቀበለው ወይም ደግሞ እንደምንሰጠው ትምህርት ሳይሆን ሀገራቸው ላይ ወይም ደግሞ ሀገራቱ ላይ ያሉ ትምህርት ቤቶች በሙሉ ወጥ በሆነ መልኩ ለሁሉም ጥራቱንና ደረጃውን የጠበቀ በፈጠራ ክህሎት የታገዘ ትምህርት የሚሰጡ ሀገራት ናቸው። ፊንላንድም ተመሳሳይ አይነት ሀገር ናት። ከዛ ውጪ በጣም ዝቅተኛ የሆነ የወንጀል መጠን ያለበትም ሀገር ነው ማለት ይቻላል። እና በዓለም አቀፍ ደረጃ ደግሞ የጤና አጠባበቅ ደረጃውን የጠበቀ፣ ዓለም አቀፍ ደረጃውን የጠበቀ የጤና አጠባበቅ ስርዓት ካላቸው ሀገራት መካከልም አንደኛዋ ናት። ከዛ ውጪ ለተማሪዎች ፍላጎት ቅድሚያ የምትሰጥ፣ ምንድን ነው የሚፈልጉት ተማሪዎች መማር የሚፈልጉት ምንድን ነው፣ እንዴት ቢማሩ ጥሩ ነው በሚል ትምህርት ላይ በጣም አብዝታ የምትሰራና ከፍተኛ የሆነ ያለው ትምህርት የህይወትም እንዲኖራቸው ወጣቶች የምትሰራ ሀገር ናት። ስለዚህ እስካሁን የምናያቸው ሀገራት ትምህርት ላይ ምንም አይደራደሩም። ስለዚህ ወጣቶች ህልማቸውን እንዲኖሩ ካስፈለገ የምትሰራው ትምህርት ነው ማለት ነው። ቀደም ሲል ስንል እንደነበረው መሰረቱ ትምህርት እንደሆነ የሚያሳዩ ሀገራት ናቸው። ሌላኛው የምናነሳት አውሮፓዊት ሀገር ሉክዘምበርግ ናት። ምናልባት ሉክዘምበርግን በስፋት ሌላ ጊዜ እንመለስበታለን። በጣም ብዙ የሚያነጋግሩ ነገሮች ካሉባት ወይም ደግሞ ስርዓቶች ካሉባት ሀገር ናት። የብዝሃ ህይወት በጣም ብዙ ስደተኞች እንዳሉባት ይነገራል። ወደ 660 ሺህ ዜጎች አሏት። ወደ 300 ሺህ የሚጠጉ ደግሞ ስደተኞች አሏት እና በጣም ብዙ ተሰደው የመጡ የሚኖሩባት፣ ከሌሎች ሀገራት በተሻለ ሁኔታ የሚኖሩባት፣ ስደተኞቹ ሳይቀር የጤና መድህን ያላቸው፣ ይሄ ፍቃድ ኖራቸው አልኖራቸውም፣ በካምፕ ኖሩም አልኖሩም ጥሩ የሆነ ጥበቃ የሚደረግባት ሀገር ናት። በጣም ይሄ የተለየ የህይወት ጥራት ያለው ህይወት የሚኖሩባትም ሀገር ጭምር ናት። እንግዲህ የተለየ የህይወት ዘዬ ያላቸው፣ ከፍተኛ የሚባል ምቹ የሆነ የህይወት ዘዬ ያላቸው ካላቸው ሀገራት መካከል ቀዳሚዋ ናት። ምናልባት ሉክዘምበርግ ላይ በጣም ብዙ ነገሮች በነጻ ናቸው። በነገራችን ላይ የህዝብ ትራንስፖርት ለምሳሌ ባቡር፣ ባስ ከከተማ ወደ ከተማ የሚደረግ የሆነ VIP የሚለውን ስትመርጥ ነው እንጂ የምትከፍለው፣ እንደ ባቡር፣ እንደ ከተማ ባስ ያሉ ትምህርት ቤት፣ ሕክምና የምትላቸው ነገሮች አብዛኞቹ በነጻ ናቸው። በጣም ደህንነቱ የተጠበቀ አካባቢ ያላት፣ ጠንካራ የሆነ ኢኮኖሚ ያላትና በሰራተኞቻቸው ወይም ደግሞ በሰራተኞች መካከል ያለ የገቢና የስራው ክብደት ተመጣጣኝ ነው። በሰሩት ልክ የሚያገኙባት ሀገር ናት። ስለዚህ እሷም እጅግ ከፍተኛ የሆነ ትምህርት ላይ ትኩረት ትሰጣለች። በተለይ ፈጠራ ላይ የሚያተኩር፣ ቋንቋን መሰረት ያደረገ፣ የራሳቸው ቋንቋ አለ። ጀርመንኛና ፈረንሳይኛ፣ እንግሊዝኛ ይነገራል ሀገሪቷ ላይ። ቋንቋን መሰረት ያደረገ ፈጠራን ክህሎት ደግሞ እንዲሁ ያከለ የትምህርት መንገድ ነው የምትከተለው። በጣም ሰፊ ድርሻ ለትምህርት ይሰጣሉ። እዚህ ሀገር ያሉ ወጣቶች ህልማቸውን አሳክተው የሚኖሩ፣ የተስተካከለ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ ያሉበት ሀገር ነው። ስለዚህ አንድ ወጣት ህልሜን ማሳካት እፈልጋለሁ ሲል በዚህ አይነት የኑሮ ዘዬ ላይ ኖረ ህልምህ ላይሳካ አይችልም። ምክንያቱም ቀደም ሲል እንዳልነው ባለ ህልሙ ባለ ራዕዩ ከሚያቅደው በላይ የውጫዊ ነገሩ ተጽዕኖ ያደርግበታል ብለን ነው። ይሄ ውጫዊ ምንም አይነት ተጽዕኖ የለባቸውም።
ካልተሳካ የራሱ ችግር ነው።
የራሱ ኃላፊነት የሚወስደው ራሱ ነውና ካናዳ፣ ጀርመን፣ እንደ ዴንማርክ ያሉ ሀገራትም ተመሳሳይ ነገር አላቸው፣ ቀደም ሲል እንዳልነው ማለት ነው። ግን ቁልፉ ምንድን ነው ነው አሁን ወጣቶች እንዲህ አይነት ደስተኛ ህይወት እንዲኖራቸው፣ ህልማቸውን እንዲኖሩ ያደረጉት ነገር ምንድን ነው የሚለውን ነገር ስናነሳ ቀደም ሲል ትምህርት፣ ትምህርት፣ ትምህርት በተደጋጋሚ ብለናል። ትምህርት በጣም መሰረታዊ ነገር ነው። አሁን እኛ ሀገር ያለው ለትምህርት ያለው እይታ በጣም እየተበረዘ መጥቷል ብዬ አስባለሁኝ። እና ትምህርት የፋራ ነው፣ አገር የጋራ ነው የሚል አይነት ልክ ያልሆነ አስተሳሰብ በጣም ተንሰራፍቶ እናያለን። እና በአንደኛ ደረጃ የሚቀመጠው ትምህርት ነው። ጥራት ያለው ትምህርት አንደኛው ነገር ነው። በጣም ጥራት ያላቸው ትምህርት ቤቶች፣ ጥራት ያላቸው ዩኒቨርሲቲዎች አሉ። በእነዚህ ትምህርት ቤቶች ወጣቶች በስራ ዓለም ላይ እንዲፈለጉ የሚያደርጋቸውን ትምህርት ነው የሚማሩት። ፈጠራ ላይ እንዲያተኩሩም ይደረጋሉ። ለምሳሌ እኛ አሁን የሆነ ነገር applied civics፣ applied chemistry ምናምን ብለን ተምረን እንወጣለን። ግን ስራው ላይ ተፈላጊ የሚያደርገን ነገር ምንድን ነው የሚለውን ነገር theory ውን ለቃቅመን ተምረን ከመውጣት የዘለለ ነገር የለንም። በእነዚህ ሀገራት ግን የሚሰጡ ትምህርቶች ለትምህርትም ያዘጋጃል፣ ለስራ ያዘጋጃቸዋል። ጎን ለጎን አብረው ትምህርቱን ይማራሉ። ግን ስራው ምን ይፈልጋል፣ ምን አይነት personality ይፈልጋል፣ ምን አይነት ብቃት ይፈልጋል፣ ምን አይነት commitment ይፈልጋል የሚለውንም ተምረው ነው የሚወጡትና ጠንካራ የሆኑ ጥራት ያላቸው ትምህርት ቤቶች፣ ዩኒቨርሲቲዎች፣ ይሄ ከታች ጀምሮ ማለት ነው። ከመጀመሪያ ደረጃ ጀምሮ፣ ይሄ ከቅድመ መደበኛ ትምህርት ቤት ጀምሮ ዩኒቨርሲቲ እስካለው ሂደት ውስጥ ወጣቶቹን እንዴት ብቁ የሆኑ ሰራተኛ መሆን ይችላሉ የሚለውን ነገር እያስተማሩ ነው የሚያሳድጓቸው። ቀደም ሲል እንዳልነው በስራውና በደሞዙ መካከል ልዩነት የለም። በሰሩት ልክ የሚያገኙበት ሀገር ስለሆነ፣ ስለዚህ ክፍያው ከፍተኛ የሆነ ሀገር ከፍተኛ የሆነ ጥራት ያለው ሰራተኛ ትፈልጋለች። ስለዚህ ትምህርት ቤቶቹ ጠንካራ የሆነ ሰራተኛን ነው የሚያወጡት ማለት ተማሪዎች ጠንካራ የሆነ ሰራተኛን ለሀገር የማበርከት ላይ ትኩረት እንዲያደርጉና ለዛ እንዲዘጋጁም ያደርጓቸዋል። ሌላው ተደራሽነቱ ነው። ትምህርት ቤቶቹ አሉ፣ ተደራሽነታቸው አብዛኞቹ በነጻ ናቸው። በከፍተኛ ሁኔታ በመንግስት ድጎማ ይደረግላቸዋል። ከገንዘብ ጋር የተያያዘ ጫና እንዲቀንስላቸውም ይደረጋል። ከትምህርት ጋር የተያያዘ ሁኔታ ገንዘብ እንዲያወጡ አይገደዱም። ስለዚህ እነዚህ ያሉት በጣም ጥራት አላቸው ያልናቸው ትምህርት ቤቶች በከፍተኛ ሁኔታ ተደራሽ ናቸው ለተማሪዎች፣ ለሁሉም ሰዎች። ይሄ በኢኮኖሚ በምናም በምናም ብለህ የምትከፋፍለው አይደለም። አብዛኛው ትምህርት በነጻ ነው የሚሰጠው። ስለዚህ ትምህርት ላይ ነው ስራ እየሰሩ ያሉት ማለት ነው። ትምህርት የሚባለው ነገር ነው ወጣቶች ህልማቸውን እንዲያሳኩ የሚያደርጉት። ጠንካራ የሆነ ትምህርት ከተማርክ እንዴት ህልሜን ላሳካ እችላለሁ፣ በስራው ዓለም ላይ እንዴት ስኬታማ ሰው ልሆን እችላለሁ፣ በተማርኩበት ዘርፍ ላይ እንዴት ውጤታማ ልሆን እችላለሁ የሚለውን ነገር በደንብ የሚሰሩበት ሁኔታ ነው ያለው ማለት ነው። ሌላው የስራና ኢኮኖሚያዊ እድል ተጠቃሚነትም በስፋት አለ እዚህ ሀገር ላይ። ወጣቶች ህልማቸውን እንዲያሳኩ ከሚያደርጓቸው ነገሮች መካከል ጠንካራ የስራ እድል አለ። የተለያዩ አይነት ስራዎች፣ የስራ እድሎች አሉ። በተለያየ ደረጃ ደግሞ የስራ መስኮቹም እያደጉ ነው የሚመጡት። ለምሳሌ የተለያዩ ዘርፎች አሉ። ቴክኖሎጂ ባደገ ቁጥር ከቴክኖሎጂ ጋር አብሮ የሚያድግ የስራ ዘርፍም አለው። ለምሳሌ አሁን የዲጂታል ዘመን ላይ ያለነው፣ የ AI ዘመን ላይ ያለነው። Even አሁን ሉክዘምበርግ ላይ ይሄኛው አይነት ትምህርት ተጀምሯል። ይሄ Skill Bridge የሚባል የትምህርት አይነት ራሱ ጀምሯል። AI ላይ እነ ቴክኖሎጂን እንዴት አድርገው አያይዘው መሄድ ይችላሉ የሚለው ማለት ነው። ስለዚህ ተራማጅ የሆነ የትምህርት ስርዓት እንዲሁም ደግሞ የስራ ፈጠራቸውም ከዛ ጋር የተያያዘ ነው። የስራ እድላቸውም መስኮቹ በየጊዜው እያደጉ ነው የሚመጡት። አዳዲስ ነገር በመጡ ቁጥር አዲስ የስራ መስክን እያስፋፉ ነው የሚመጡት እና ዝቅተኛ የሆነ የስራ አጥነት ቁጥርም አለ። ቀደም ሲል እንዳለው የተምረው እንደወጡ ትምህርት የማግኘት እድላቸው በጣም በፈጣን የሆነ ሽግግር ነው ያለው። በትምህርትና በስራ መካከል ፈጣን የሆነ ሽግግር፣ እንደዚህ እንደኛ ሀገር 2 አመት 3 አመት ጠብቀህ 5 አመትም ጠብቀህ ስራ የማታገኝበት ሁኔታ ነው። እዛ ግን ትምህርት ቤት የነበረህ ቆይታ እንደ ተማርክ ወደ ስራ የመሄድ እድል በጣም ሰፊ ነው። ሽግግሩ በጣም አጭር ነው። ከዛ ውጪ ጥሩ ክፍያም ይከፈላቸዋል። እንግዲህ አይደል ህልማችን አያኖረን የምንል የለ፣ እነሱ ግን ህልማቸው እንዲያኖራቸው ተደርገው ነው እንደ ማህበረሰብ የተሰሩት ማለት ነው። ከዛ ውጪ ስራና ህይወት የተመጣጠነ እንዲሆን ይሰራባቸዋል። ለምሳሌ የሚያወጧቸው ፖሊሲዎችም እዚህ ላይ ትኩረት ያደርጋሉ። በጣም የገረመኝ ነገር ይሄ ነው። በነገራችን ላይ የሚያወጧቸው ፖሊሲዎች ትኩረታቸው ጤናማ የሆነ መመጣጠን በስራቸውና በግል ህይወታቸው መካከል እንዲኖርና ምክንያታዊ የሆነ የስራ ሰዓትና የመዝናኛ ጊዜ እንዲኖራቸውም ይጨምራል። ያ ማለት ነው ስለ ስራው ብቻ ሳይሆን የሚያስቡት ፖሊሲዎቹ ስለ ሰዎቹ ማንነትም፣ በትክክል ስራቸውን መስሪያ ሰዓት አላቸው፣ ለራሳቸው ጊዜ ይሰጣሉ ወይ የሚለውን ነገር ማለት ነው። ስለዚህ አንዳንድ ጊዜ ስራዬ ነው ህይወቴ የሚሉ ሰዎች አሉ። No፣ ስራ ህይወትህ ብቻ አይደለም፣ ህይወትህ አለ፣ አንተ ለህይወትህም ጊዜ ልትሰጥ ያስፈልጋል የሚለውን ነገር ይሄ even በፖሊሲዎቻቸው ሳይቀር ያግዛሉ። ምን ያህል ሰዓት መስራት አለብህ፣ ምን ያህል ጊዜ ለቤተሰብ፣ ምን ያህል ሰዓት ለመዝናናት ምናምን የሚባሏቸውን ነገሮች በደንብ ትኩረት ሰጥተው ያያሉ። ስለዚህ በስራና በህይወታቸው መካከል የተመጣጠነ፣ ስለዚህ አሰልቺ የሆነ ህይወት አይኖርህም ማለት ነው። አሁን ብዙ ገንዘብ ለማግኘት አይደል እኛ ብዙ ስራ እንሰራለን። የተለያዩ ቦታዎች ላይ ሶስት አራት ስራዎች የሚሰሩ ሰዎች አሉ። ስለዚህ እነዚህ ሰዎች ለህይወታቸው ጊዜ አላቸው፣ ለቤተሰባቸው አላቸው ስትል የለም። ለስራ የሚሰጡት ጊዜ በጣም ረዥም ነው። ግን በቃ ስኬታማ መሆን ነው ትላለህ አይደል? በ financial ስኬቱን ስታመጣው አንተ በጣም ደግሞ እዚህ ጋር ያጣሃቸው በጣም ብዙ ማህበራዊ ነገሮች ምናምን ማትመልሳቸው ነገሮች አሉ። እነሱ ግን በህይወታቸውና በስራቸው መካከል የተመጣጠነ ነገር እንዲኖርም ይሰራል። ከዛ ውጪ ጥራት ያለው ህይወት የሚኖሩ ናቸው። የደህንነትና ጥበቃ በጣም ከፍ ያለ ነው። ወንጀል ዝቅተኛ የሆነ ወንጀል አለ። ጤናቸው ላይ እንዳልነው ከፍተኛ የሆነ ጥራት ያለው እና ምንድን ነው ልትከፍለው የምትችል ራሱ ይሄ affordable ነው የእንትኑ ራሱ። ይሄ በጣም አሁን እኛ ጋር የግል የመንግስት እያለን መንከፋፈላቸው ገንዘብ በማጣት ምክንያት በጣም ብዙ የሚያልፉ ህይወቶች እኮ አሉ አይደል? እዛ የአይነት ነገር የለም። ማህበራዊ ድጋፍ አለ፣ ቤተሰብ መሰል አይነት ነገሮች። ከዛ ውጪ ለተፈጥሮና ለባህል ያላቸው አመለካከትም ብዙ ከቤት ውጭ ያሉ እንቅስቃሴዎች አሏቸው። ጊዜያቸውን የሚያሳልፉባቸው የባህላዊ ተፈጥሯዊ ቅርሶች አሏቸው። ለነዛ ጊዜ ይሰጣሉ። ይሄ political ና social environment ኡም በጣም ጤናማ ነው። አካታችና ብዝሃነት ያለው የፖለቲካ ስርዓት አላቸው። ሁሉንም የሚቀበል ስነ ምህዳር አለው። የፖለቲካ ስነ ምህዳር አለ። Even ከውጭ ለመጡት ስደተኞችን እንኳን የሚጠቀልል አይደለም፣ በሀገር ውስጥ ያለ በሀገራቸው ውስጥ ያለውን የዜጎችን ወጣቶችን ይቅርና ከውጭ እንኳን ለሚሄዱ ሰዎች የፖለቲካ ስነ ምህዳሩ ክፍት ነው። እነሱንም አሳታፊ የሆነ ነገር አላቸው። ከዛ ውጪ የወጣቶች ተሳትፎ በጣም ከፍተኛ ነው። በፖለቲካ ውሳኔዎች ላይ ለወጣቶች እድል ይሰጣል። ትልልቅ የሚባሉ ፖለቲካ ውሳኔዎች ላይ ውሳኔ መስጠት ሂደት ላይ ወጣቶች የራሳቸው ሱታፌ እንዲኖራቸውና ለማህበረሰባቸው የራሳቸውን አስተዋጽኦ እንዲያደርጉ political ውሳኔው ላይ በመሳተፍ በጣም ትልቅ አስተዋጽኦ ይደረጋል።